ቤተሰቦች እንዴት ናችሁ? ዛሬ በራስ መተማመናችንን ስለማሳደግ እናወራለን። በራስ መተማመን ሲኖርህ ያመንክበትን ታደርጋለህ። ከሰዎች ማረጋገጫ አትፈልግም። ብዙ ነገር ትሞክራለህ። በትዳርህ፣ በፍቅር ግንኙነትህ፣ በስራህ፣ በትምህርትህ በጣም ደስተኛ ነህ። ምክንያቱም ያመንክበትን ነው የምታደርገው። ስሜትህ እንዲቀየር ከሰዎች ማረጋገጫን አትጠብቅም። አንዳንዴ አይታችሁ ከሆነ በጣም የምትፈልገውን ትልቁ ምኞትህን ለሰዎች ስትነግራቸው ኧረ እባክህ የማይመስል ነገር ነው ይሉሃል። እብድ ነው፣ የምኞት ሰው ነው ይሉሃል። ካሳካኸው እድለኛ እኮ ስለሆነ ነው ይሉሃል። ካላሳካኸው ደግሞ አላልኩህም ነበር ብዬ ነበር እኮ ይሉሃል። አየህ፣ እነሱ በአንተ ከማመናቸው በፊት አንተ በራስህ ማመን አለብህ። የመርከብህ ካፒቴን አንተ ነህ። ሕይወትህን ከፍም ዝቅም የምታደርገው አንተ ነህ። ለምን ከነሱ ትጠብቃለህ? በራስ መተማመን ካለህ ግን ከማንም አትጠብቅም። እንዴት አድርጌ ካልከኝ በደንብ ስማኝ። በጣም የሚጠቅሙህን፣ ለእኔ ለራሴ ለህይወቴ የጠቀሙኝን፣ የኔን በራስ መተማመን ከፍ እንዲል ያደረጉትን አሪፍ አሪፍ መፍትሄዎች ይዤላችሁ መጥቻለሁ። እንደምትወዷቸው እናንተም ወደ ህይወታችሁ እንደምተገብሯቸው አልጠራጠርም። Application ሰርተናል። መጽሐፍ እንድታነቡ የሚያደርጋችሁ ያው ምርጥ ምርጥ መጽሐፎችን ጭነን ጠዋትና ማታ አሪፍ አሪፍ አጫጭር መልእክቶች እየገባላችሁ የምትጠቀሙበት application ነው። Inspire ኢትዮጵያ ይባላል። Play Store ላይ ገብታችሁ download አድርጋችሁ ስልካችሁ ላይ መጫን ብቻ ነው ከእናንተ የሚጠበቀው። ያው በቴሌግራምም እንደምታገኙን የታወቀ ነው። ጠዋት ማታ አነቃቂ መልእክቶች፣ አጫጭር ጽሁፎችን እንልካለን ወደ እናንተ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ወይም button ኗን መጫን አትርሱ፣ አዳዲስ ቪዲዮ እንዲደርሳችሁ። አብራችሁን ቆዩ። የመጀመሪያው ለራስህ የምትሰጠውን ቦታ ማሳደግ አለብህ። Raise your standard ይባላል። ስለ ራስህ ስታስብ የሚሰማህ ጥሩ ስሜት መሆን አለበት። ደስተኛ መሆን አለብህ። በተለይ የነገው ማንነትህን አስበህ አሁን መደሰት አለብህ። ዛሬ ያለህበት ነገ የምትደርስበትን አይወስንም። ትልቁ ቦታ ለአንተ ሊገባህ ይችላል። ይገባኛል ብለህ ማመን አለብህ። ማስመሰል አለብህ። ትልቁ ቦታ ላይ እንደተቀመጠ ሰው act ማድረግ መኖር መጀመር አለብህ። ቶኒ ሮቢንስ ምን ይላል መሰላችሁ? ጂም ሮን በጣም የሚገርም ምክር መከረኝና ህይወቴን ቀየረው። አሁን ያለኝን ሀብት የገነባሁት፣ ዝና የገነባሁት እሱ ከመከረኝ በኋላ ነው ይላል። ምንድን ነው የመከረህ ሲባል፣ ቶኒ፣ you come from a poor family. You have a poor money psychology. So you have to pretend like a rich. You have to act like a rich. Then you will feel good. Finally you will get good አለው። ምን ማለት ነው? ቶኒ፣ የመጣኸው ከድሃ ቤተሰብ ነው። ስለዚህ የድሃ የገንዘብ አመለካከት ነው ያለህ። ስለዚህ እንደ ሀብታም act ማድረግ፣ እንደ ሀብታም ማስመሰል አለብህ። ያኔ ጥሩ ስሜት ይሰማሃል። ጥሩ ስሜት ሲሰማህ ጥሩ ታገኛለህ ነበር ያለው። ስለዚህ በሀብት ብቻ አይደለም፣ በሌሎችም ነገሮች እኔ ጀግና ነኝ፣ እኔ ደፋር ነኝ፣ ትልቁ ቦታ ይገባኛል ስትል ሳታውቀው የሆነ ስሜት ድፍረት ይሰጥሃል። የሆነ ስሜት እርግጠኛ ያደርግሃል። ብትሞክር እንደሚሳካልህ ታምናለህ። ስለዚህ ነገ ለምትሆነው ለምትደርስበት ካሁኑ ማስመሰል አለብህ። ለራስህ የምትሰጠውን ቦታ መቀየር አለብህ። ወደ ቀጣዩ እንለፍ። ሁለተኛው ሁሌም ማደግ አለብህ። በሂደት ከፍ እንደማለት፣ በሂደት እንደማደግ confidence የሚጨምር ነገር የለም። ከትላንትህ ዛሬን የተሻልክ ከሆንክ ነገ ምርጥ እንደሚሆን እርግጠኛ ትሆናለህ። እንዴ ከትላንትና እኮ ዛሬ ያለሁበት በጣም የተሻለ ነው ስለምትል በራስ መተማመንህ ይጨምራል። በራስ መተማመን ጡንቻ ነው። ባዳበርከው ቁጥር፣ ባሳደግከው ቁጥር፣ አንተ ባደግክ ቁጥር አብሮህ የሚያድግ ነገር ነው። ስለዚህ በገንዘብህ፣ በስራህ፣ በሃይማኖታዊ ሁኔታ፣ በእያንዳንዱ ነገርህ ማደግ አለብህ። ከትላንት መሻል አለብህ። ወደ ቀጣዩ እንለፍ። ሶስተኛው የራስህ ትርክት ወይም narration ያስፈልግሃል። ምን ማለት መሰላችሁ? ናፖሊዮን ሂል The Golden Rules ወይም ወርቃማ ህጎች በሚለው መጽሐፍ ላይ ስለ በራስ መተማመን ያወራል እና አንድ ሰውዬ ነጋዴ ነበር፣ ቤተሰብ ነበረው፣ ልጆች፣ ሚስት ነበሩት። ግን በአጋጣሚ ከሰረ።
ከዛ ቤተሰቡን ማስተዳደር አቃተው። በራስ መተማመኑ ጠፋ። ምንም ነገር መሞከር አልፈለገም። ራሱን ጣለ፣ ጎዳና ወጣ፣ ወድቆ ቀረ። ከቤተሰቡ ሁሉ ወጣ። ከዛ የሆነ ጊዜ ሰዎችን ምከሩኝ እስኪ ህይወቴ እንዲቀየር እያለ እየዞረ ይጠይቃል። የሆነ ቀን ላይ ናፖሊዮን ሂል ቢሮ መጣ። ናፖሊዮን ሂል እየጻፈ ነው። ከዛ ይሄ ሰውዬ በሩን አንኳኩቶ ገባ። አቤት ወንድሜ፣ ምን ልታዘዝ አለው ናፖሊዮን ሂል። እኔ አግኝቼ ያጣው ሰው ነኝ። ጥሩ ደረጃ ላይ ነበርኩ። ቤተሰቤን የማስተዳድር ሰው ነበርኩ። አሁን ግን ወደቅኩኝ። በራስ መተማመን ጠፋ። ህይወት ላይ አዲስ ነገር መሞከር አቃተኝ አለው። ናፖሊዮን ሂል ምን አለው መሰላችሁ? እኔ ምንም መፍትሄ ልሰጥህ አልችልም፣ ግን እንደው ብትሰማው ብታምንበት አንድ ሰውዬ አለ፣ ቁርጥ ያለ መፍትሄ ይሰጥሃል። እሱን ካመንክበት ህይወትህን ይቀይረዋል። እኔ ከሱ ውጭ ሌላ መፍትሄ አላቅም አለው። ሰውየው እንዲህ ምን ችግር አለ ታዲያ፣ በእናትህ ሰውየው ጋር አሁኑኑ ውሰደኝ አለው። ናፖሊዮን ሂል እሺ አለና የሚጽፈውን አስቀምጦ ሰውየውን ይዞት ከደረጃ ወጥቶ አንደኛ ፎቅ ላይ ይዞት ሄደ። በሩን ከፈተና መስታወት ፊት አቆመው ሰውየውን። ተመልከተው ይሄን ሰውዬ አለው። ይሄን ሰውዬ ካመንክበት የፈለክበት ያደርስሃል። ይሄን ሰውዬ እንዳትጠራጠረው፣ የሚልህን እመነው፣ በፍጹም እርግጠኛ ሁን በዚህ ሰው አለው። ሰውየው በጣም ገረመው። ፊት ለፊት መስታወት ፊት የሚያየው ራሱን ነው። ንገረው ለራስህ፣ አምንብሃለሁ፣ አልጠራጠርህም በለው አለው። ሰውየው ናፖሊዮን ያለውን ቃል በቃል ራሱን እየተመለከተ መስታወት ፊት ቆሞ እኔ በአንተ አምናለሁ፣ ከዚህ በኋላ ራሴን እቀይራለሁ፣ ምንም ነገር ብሞክር ቢበላሽ አሳካዋለሁ፣ በአንተ አምናለሁ፣ በአንተ እርግጠኛ ነኝ ከፈጣሪ ቀጥሎ አለው። ሰውየው በአንዴ ስሜቱ ተቀየረ። ብታምኑኝም ባታምኑኝም ራሱን ወደደ። ለካ እኔ ራሴን እንደዚህ አምነዋለሁ፣ እወደዋለሁ እስኪል ድረስ ተገረመ። እመነው ተብሏላ፣ አመነው በራሱ። መስታወት ፊት ቆሞ ተናገረ። ናፖሊዮን ሂል በሚቀጥለው ስንገናኝ የሆነ ደረጃ ላይ ደርሰህ እንደሚሆን እርግጠኛ ነኝ አለው። ከ5 ቀን በኋላ አገኘው። ሰውየው የሚገርም አለባበስ ለብሷል። ስራ እየሰራ ነው። ሚስትና ልጆቹን እየተንከባከበ ነው። በ5 ቀን ራሱን ቀየረ። ምን ልላችሁ ፈልጌ መሰላችሁ? ያመንክበት ነገር ነው የሚቀይረህ። እርግጠኛ የሆንክበት ነገር ህይወትን ይወስነዋል፣ ይቀይረዋል። በራስህ እመን፣ ከፈጣሪ ቀጥሎ። መስታወት ፊት ቁምና ሁሌ ለራስህ አንድ ትርክት ንገረው። ከአንተ በላይ በዚህ ምድር የማምንበት ሰው የለም በለው። ከፈጣሪ ቀጥሎ አንተን አምናሃለሁ። ምንም ቢገጥመኝ፣ ከባድ ነገር ውስጥ ብገባ፣ ብከስር፣ ሰዎች ባያምኑብኝ፣ እኔ ግን በአንተ አምናለሁ በለው። መስታወት ፊት ቆመህ ለምታየው ሰው ያኔ አይምሮህ ውስጥ አዲስ ፕሮግራም ይገነባል። አዲስ ጥርጊያ መንገድ፣ neurological pathway ይገነባል። ያኔ በራስህ እርግጠኛ ትሆናለህ። ማን እንደሆንክ ለራስህ ንገረው። መስታወት ፊት ቁምና አዲስ narration ያስፈልግሃል ወዳጄ። አራተኛው በጎ ነገር ማሰብ ተለማመድ። ጥሩ ነገር እይ፣ ጥሩ ነገር ስማ፣ ጥሩ ነገር አውራ። አንዳንዴ የሆነ ቦታ ውለህ ስትመለስ መጥፎ ስሜት የሚሰማ ከሆነ፣ የሚደብር ከሆነ ከነዛ ሰዎች ጋር ደግመህ አትገናኝ። ስልክ አውርተህ ስትጨርስ ድብር የሚልህ መጥፎ ስሜት ውስጥ የምትገባ ከሆነ ከዛ ሰው ጋር በስልክ ደግመህ አታውራ። ለምን? ጥሩ ስሜት የሚሰማህን ነገር ነው ማድረግ ያለብህ። Positive thinker፣ በጎ አሳቢ እንድትሆን የሚያደርግህን ነገር ነው መስማት ማየት ያለብህ። ያ ነው የሚያሳድግህ፣ በራስ መተማመንህን የሚጨምረው። አይተህ ከሆነ ሰዎች ጋር ስታወራ ስለ ጥንካሬህ ቀለል አድርገው ይነግሩሃል። አንተ እኮ በዚህ ጉዳይ ጎበዝ ነህ፣ እንዲህ ብታደርግ እንዲህ ጎበዝ ነህ ይሉሃል። ድክመትህን ግን ጫን አድርገው ነው የሚነግሩህ። ጥንካሬህን ቀለል ያደርጉታል፣ ድክመትህን ግን ግዙፍ ያደርጉታል። ከዛ እኔ እኮ አልረባም፣ በቃ አልጠቅምም የሚል ስሜት ይሰማሃል። እንደነዚህ አይነት ሰዎችን አትስማቸው፣ አብረሃቸው አትዋል፣ አታግኛቸው። ለምን መሰላችሁ? ድክመትህን የሚነግር ሰው ሊጠቅምህ ይችላል፣ ሊያሳድግህ ይችላል። ተስፋ እንድትቆርጥ ካደረገ፣ አልረባም የሚል ስሜት እንዲሰማ ካደረገ ግን አያስፈልግህም። በተቻለ አቅም በከባድ ነገር ውስጥ፣ በመጥፎ ነገር ውስጥ መልካሙን ለማየት ሞክር። ሰዎች ማሰብ የማይደፍሩትን ነገር አንተ ለማሰብ ድፈር። አሁን ጨለማ እኮ ነው፣ አገሪቷ ወዴት እየሄደች ነው ሲሉ፣ እኔ ግን እለወጣለሁ፣ ተስፋ አለኝ፣ የሆነ ነገር አያለሁ በላቸው። ያ ነው በራስ መተማመን። ሰዎች ማሰብ የማይፈቅዱትን አንተ ማሰብ ከቻልክ confidence ህ ያድጋል። ወደ ቀጣዩ እንለፍ። አምስተኛው አካልህ ላይ ስራ ይባላል። ስፖርት መስራት፣ ጤናማ ነገር መመገብ፣ ውሃ መጠጣት፣ በደንብ ረፍት ማድረግ፣ ውጫዊ ነገርህን ማሳመር ራሱ የሚሰጥህ quality አለ። ስሜትህ ይቀየራል። ለራስህ የምትሰጠው ቦታ ይቀየራል።
አየህ፣ ውጫዊ quality ራሱ ውጫዊ ነገር ውስጥህን እርግጠኛ ያደርገዋል። ውስጥህን የሆነ ነገር ይሰጠዋል፣ ይጨምርልሃል። እኔ እኮ ቀለል ያለ ነገር ነው የምበላው፣ የምሰራው ስፖርት፣ ውሎዬ እኮ አሪፍ ነው ትላለህ። በራስ መተማመን በዚህም ያድጋል። ወደ ቀጣዩ እንለፍ። ስድስተኛው ራስህን ተቀበል ይባላል። ሰውን ከወደዱ ከነምናምኑ ይባል የለ? ራስን መውደድ ማለት እኮ ከነምናምንህ ራስህን መውደድ ነው። ከነ ድክመትህ፣ ከነ ጉድለትህ፣ ከነ ሁሉ ነገርህ ራስህን መውደድ፣ ራስህን መቀበል። አንተ ራስህን ከተቀበልከው ሰዎች ይቀበሉሃል። አይተህ ከሆነ በጣም የምናከብራቸው ሰዎች፣ በጣም የምንወዳቸው ሰዎች ሲሳሳቱ ስህተታቸውን እንደ ትክክል እንቀበልላቸዋለን። ምን ሰው ነው፣ ምን ይሳሳታል፣ ምን ችግር አለው፣ ለምን ታጋንናለህ እንላለን። ለምንወዳቸው ሰዎች እንደዛ እንላለን። ለራሳችንስ? ራሳችንን ግን በጣም እንወቅሰዋለን። አልተቀበልነውማ። እንደውም ጓድ መንግስቱ ኃይለማርያም በአንድ ወቅት የገጠማቸውን ብነግራችሁ ከዚህ ጋር ይገናኛል ብዬ አስባለሁ። ሚኒስትሮቻቸውን ሰብስበው ቁጭ ብለው እየተወያዩ ነው። መሃል ላይ ጠባቂያቸው መጣና በጆሯቸው የሆነ ነገር ሹክ አላቸው። ጓድ ባልተለመደ ሁኔታ በድንጋጤ ሶፍት አውጥተው ማዘን ይጀምራሉ፣ ማልቀስ ይጀምራሉ። እንባቸውን መጥረግ ጀመሩ። በቃ እሳቸው ሌላ ስሜት ውስጥ ገብተዋል። ሚኒስትሮቹ ደንገጥ ብለው እነሱ ማልቀስ ጀመሩ። አንዳንዶቹ በቃ መጥረግ የሚነፋረቁ ሁሉ አሉ አሉ። ብቻ መሃል ላይ ጓድ መንግስቱ ሐዘናቸውን ጨርሰው ጠራርገው ቀና ሲሉ እያለቀሱ ነው። እንዴ እናንተ ደግሞ ምን ሆናችሁ? ምን ገጠማችሁ? እኔስ ሰው በጣም የምወዳት ዘመዴ እንደሞተች ተነግሮኝ ነው። እናንተ ምን ሆናችሁ ነው ተባሉ። ያው ትዕዛዝ መስሎን ነው ጓድ መንግስቱ አሉ አሉ። ምን ልላችሁ ፈልጌ ነው፣ በጣም የምናከብራቸው ሰዎች ጥፋት ቢያጠፉ እንቀበላቸዋለን። ለምን? እናምንባቸዋለን። ሰዎች አንተን ከመቀበላቸው በፊት አንተ ራስህን ተቀበለው። የሆነ ጥፋት ልታጠፋ ትችላለህ። የሚያናድድ ነገር ልትሰራ ትችላለህ። ጥፋትህን እመን። ከዛ በኋላ ለራስህ ይቅርታ አድርጌልሃለሁ በለው። ከዛ በኋላ ራስህን ተቀበል። ህይወትህን ትቀይራለህ። በራስ መተማመንህ ያድጋል። ወደ ቀጣዩ እንለፍ። ሰባተኛው ራስህን ከነገው ማንነት ጋር አወዳድረው። እኔ የምሆነው ምርጥ አባት ነው፣ ምርጥ አገልጋይ ነው፣ ምርጥ የቢዝነስ ሰው ነው። አሁን እንዴት ነው የሆንኩ ያለሁት በል። ከነገ ጋር መወዳደር ስትጀምር ታድጋለህ። በራስ መተማመንህ ይጨምራል። አይተህ ከሆነ ብዙ ጊዜ ሰዎች ራሳቸውን ሲያስተዋውቁ ድክመታቸውን ያስቀድማሉ። አንተ እንደዛ አታድርግ። ስለ quality አውራ፣ ስለምትችለው ነገር አውራ። ከነገው ማንነትህ አንጻር ራስህን ቃኘው፣ ራስህን ፈትሸው። እንዴት ነው ግን የጊዜ አጠቃቀሜ ትልቅ የቢዝነስ ሰው የሚሆን ነው? የገንዘብ አያያዜ፣ ውሎዬ እንዴት ነው ብለህ ራስህን ፈትሸው። ምንም ነገር ልትሰራ ስትል ሰዎች እድል ሲሰጡ ባትችለው እንኳን አልችልም አትበል፣ እችላለሁ በል። በቃ እችላለሁ በል፣ እሞክረዋለሁ በል፣ አደርገዋለሁ በል። ሪቻርድ ብራንሰን የተባለ በጣም ታዋቂ ቢሊዮነር ምን ይለናል መሰላችሁ? ሰዎች ብዙ እድል ሊያመጡልህ ይችላሉ። እማትችለውም ሊመስልህ ይችላል። ምንም ጭራሽ ባትችለው እንኳን አረ እችለዋለሁ፣ ይሄ ቀላል ነው ብለህ ግባበት። የጊዜ ጉዳይ ነው፣ የማትለምደው ነገር የለም ይለናል። አየህ፣ confidence በዜሮም ይገነባል። የሌለህን ነገር አለኝ በማለት ላለው ይጨመርለታል ነው ህጉ። አንተ ካመንክበት ህይወትህን ትቀይራለህ። በጣም ወሳኙ ነገር በህይወታችን ውስጥ በራሳችን እርግጠኛ መሆን ነው። በራስህ ማመን ነው። ምንም ችግር የለውም። እምነትህን ከቀየርክ አንተ ትቀየራለህ። በተለይ በቃ እኔ እኮ ከዚህ በፊት ያሳካቸውን አስብ። እኔ እኮ እንዲህ አድርጌ ነበር፣ እንዲህ ለራሴ ሆኛለሁ፣ ለቤተሰቦቼ ደርሻለሁ፣ ይሄን አድርጌ ይሄን ቀይሬያለሁ በል። ስኬትህን አስብ። ከዛስ ይሄኛው አያቅተኝም በል። ከዚህ በኋላ የሚመጣው በሙሉ አያቅተኝም በል። በራስህ እርግጠኛ ሁን። ያኔ በራስ መተማመንህ ይቀየራል። ቤተሰቦች፣ ያወራናቸው ነገሮች እንደጠቀሟችሁ እርግጠኛ ነኝ። በራስ መተማመን ቀላል አይደለም፣ በአንዴ አይገነባም። እንደ ጡንቻ በተለያየ መንገድ የምንገነባው ነገር ነው። ቤት ለመስራት ሲሚንቶ በቂ አይደለም፣ ብዙ ነገር ያስፈልጋል ቤት ለመስራት። ያንተንም በራስ መተማመን ለመገንባት በተለያየ አቅጣጫ መሳል አለብህ፣ መበርታት አለብህ። በሃይማኖትህ በጣም መጠንከር አለብህ። ጤናህ ላይ በጣም መስራት አለብህ። እውቀትህ ላይ፣ ልምድህ ላይ፣ ገንዘብ ላይ፣ ስራ ላይ፣ በዙሪያ ያለህ ግንኙነትህ ላይ በደንብ መበርታት፣ በራስህ ማመን፣ ነገሮችን መሞከር አለብህ። ያኔ በእርግጠኝነት በራስ መተማመንህ ይቀየርና ደስተኛ ትሆናለህ። ከሰዎች ምንም አትጠብቅም። ውጫዊ ነገር ያንተን ህይወት አይወስነው። ውስጥህ ያለው አቅም፣ እርግጠኛነትህ፣ ከፈጣሪ ጋር ያለህ ግንኙነት ግን ህይወትህን ሙሉ ያደርገዋል።
አብራችሁኝ ስለቆያችሁ፣ ስላደመጣችሁኝ በጣም አድርጌ አመሰግናለሁ። የትኛው ይበልጥ ተመቻችሁ? ከሰማችሁት ውስጥ ይሄ በጣም ይጠቅመኛል ያላችሁት ስለ በራስ መተማመን መፍትሄ የትኛው ነው? ከሰባቱ ውስጥ comment አድርጉልኝ፣ አነበዋለሁ። ስልጠና እንደምንሰጥ ታውቃላችሁ። ያው በራስ መተማመናችሁን ለማሳደግ፣ አመለካከታችሁን ለመቀየር፣ የጊዜ አጠቃቀም፣ የገንዘብ አያያዝ፣ paradigm ኣችሁን፣ ለህይወት ያላችሁን እይታ፣ ከፍርሃት እንድትወጡ፣ በድፍረት እንድትሞሉ፣ አዲስ ነገር እንድትሞክሩ፣ እቅድ እንድታወጡ፣ የዓላማ ሰው እንድትሆኑ የሚያደርግ ስልጠና አለን። ይህ ስልጠና የትም ሀገር ላይ ብትኖሩ፣ በምንም አይነት ሁኔታ ውስጥ ብትሆኑ፣ አውሮፓ፣ አሜሪካ፣ አረቡ ዓለም፣ አፍሪካ፣ ኢትዮጵያም ብትሆኑ ከስራ ሰዓታችሁ ውጪ ባለ ሰዓት ነው ስልጠናውን የምንሰጣችሁ። ከእናንተ የሚጠበቀው Zoom የተባለ application ስልካችሁ ላይ መጫን ነው። ከዛ የበለጠ መረጃውን፣ ክፍያውን፣ መቼ እንደሚጀምር ማወቅ ከፈለጋችሁ ደግሞ እዚህ ጋር በምታዩቸው ስልክ ቁጥሮች በዋትሳፕ ወይ ደግሞ በቴሌግራም ሙሉ መረጃውን መጠየቅ ትችላላችሁ። በጣም አድርጌ አመሰግናለሁ።